ማንም እንደዚህ ደፍሮ ነግሮኝ አያውቅም ብሎ ሽጉጥ አውጥቶብኛል። አንድ ሳምንት ሙሉ ማለት ነው በሽጉጥ ተከታትሎኛል። ገብቶሃል? እና ሰው ደግሞ የሚበላውን የሚያክለትን ነብይ ነው የሚፈልገው። የጸጋ ስጦታ በነገራችን ላይ ኑሮ ማሻሻያ አይደለም። የጸጋ ስጦታ ኑሮ ማሻሻያ አይደለም። ነብይነት ኑሮን የምትቀይርበት አይደለም፣ ትውልድ የምትቀይርበት ነው። አንድ ባለስልጣን ነበረ፣ ትንቢት ነገርኩት እና ከትዳር ጋር የተያያዘ ነው። ትዳር አለው፣ ልጆች አሉት። ነገር ግን ሶስት ቦታ ትዳር እና ልጆችን አስቀምጧል። ይህንን ቤተሰቡ አያውቁም፣ ቤተሰቡ አያውቁም። እግዚአብሔር ግን ለሕዝብ ትምህርት ይሆን ዘንድ በሕዝብ ፊት ገስጸዋል። አልጋ የምናስይዝበት guest house የምናስይዝበት ምንም አይነት ምክንያት የለንም። ሲጀመር ፈውስ በቀጠሮ አይደለም የሚሰራው። ኢየሱስ ተመላላሽ ታካሚ የለውም። ትላንትና ገና church መቶ ያየው ሰው በነጋታው በሳምንቱ ነብይ ነኝ ብሎ ፖስተር ሰቅሎ ታየዋለህ። አንዳንድ ጊዜ ህዝቡም አገልጋዮቹን ያስታሉ። By the way ሐሰተኛ ነብይ ብቻ ሳይሆን ሐሰተኛ ምዕመን ራሱ አለ ብዬ ነው ማመን። ግን ከሚገርም ነገር ልክ እንደተቀባው ወደ መድረክ ሳይሆን የወጣሁት ወደ ጸሎት ነው የገባሁት። ለብዙ አሁን ለሚነሱም አገልጋዮች ማስተማር መናገር ስለምፈልግ ነው። ዳዊት ልክ እንደተቀባ ሳሙኤል እንደቀባው ንጉሥ አይደለም የሆነው፣ ወደ ጫካ ነው የተመለሰው። እነሱ ሰዎች በቅርብ በቅርብ ማለት ነው እነሱ ሳይሆኑ ይሄ ልምምዳቸው ከምድሪቱ ላይ ነፋስ በገለባ እንደሚጠረግ እግዚአብሔር አምላክ ይህንን ልምምዳቸውን ይጠርጋል። ብዙዎች የወጡት ነብዩ ከፊት የነበረው ነብይ ወይ መኪና ሲነዳ አይተው ነው፣ ወይ ኑሮ ተቀይሮ አይተው ነው፣ ወይ ትላንት በእግሩ የነበረ ዛሬ መኪና ይዞ ቤት ገዝቶ ሲያዩ ነው። የዛን ጊዜ እኛም አንድ ሰውን ትጠራዋለህ፣ 3 ቀን አልጋ ይዛል። የሚጸለይለት ስንት ደቂቃ ነው? ወይ 30 ደቂቃ ነው ወይ 20 ደቂቃ ነው። ያን አገልግሎት አዳራሻቸውም ላይ መስጠት ይችላሉ። ለሚኒስትሮች፣ ለባለስልጣኖች እንጸልያለን፣ እግዚአብሔር እንደሰጠን በግል እንጸልይላቸዋለን። ይሄ ግን ከመንግስት ጋር የተያያዘ ነገር ሲሆን private ትጸልይላቸዋለህ። ነገር ግን guest house ይዘህ የትኛውን መጽሐፍ ላይ ስታነብ ከአልጋቸው አስነስቶ ሂዱ አላቸው እንጂ አልጋ አላስያዛቸው። በየገጠሩ ያለ እኔ ያልገባሁበት ገጠር የለም። ሰሜን ብትል ጎንደር ብትል ያልሄድኩበት ቦታ የለም። ሰርቻለሁ፣ ወንጌል ሰርቻለሁ። አንድ ሰው ግን የዘገበ የለም። ነገ ብወድቅ ለመዘገብ ነው ሁሉ እንትን የሚለው ማለት ነው።
ሰላም ጤና ይስጥልኝ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ ተሾመ ሽፈራውን ከትንሽ ረፍት በኋላ እንግዲህ ወደ እናንተ መጥተናል። የሀሌታ መድረክ ነው። ሀሌታ መድረክ ወቅታዊ ሁለንተናዊ ጉዳዮች ላይ ትኩረት አድርጎ የሚሰራ ነው። እንግዲህ ሰሞኑን በ social media የተለያየ ሀሳቦች ይንሸራሸራሉ። በተለይ ደግሞ በወንጌላውያን ቤተ እምነት ወደ ኦርቶዶክስ መጣው ምትል እህት የተለያዩ ሀሳቦች ይነሳሉ። በዚህ ጉዳይ ላይ ተደጋጋሚ ስልክ ከየቤተ እምነቱ ይደርሰናል። ይህን ነገር በማጥራት ወደ እናንተ አቅርቡ የሚል። እንግዲህ በዚህ ጉዳይ ላይ በቅርቡ ነብይ ወይንም ዘማሪ ውባለም የምትባል ከኢትዮጵያ ወንጌላውያን ቤተክርስቲያን ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን መጣሁ የምትል ልጅ ነበረች። ያው ከአንድ ቤት ወደ አንድ ቤት ነው ብዬ ነው ማስበው። የኔ ግል ሀሳብ ነው። በእሷ ጉዳይ ላይ የተለያዩ መረጃዎችን ስንፈልግ በዚህ ጉዳይ ላይ መልስ እንዲሰጡ የግል ጓደኞቿ እሷ ጋር በተደጋጋሚ ስልክ እየደወልን ነው። Clear የሆነ ነገር ይዘን እንመጣለን። በዛውም ደግሞ የተለያዩ ሀሳቦችን ወደ እናንተ እናቀርባለን። ዛሬ እንግዲህ በዚህ ጉዳይና በጠቅላላ በተለይ በነቢያት አገልግሎት ላይ ከሐዋሳና አዲስ አበባ ነቢይ ተመስገን ዮሐንስን ስቱዲዮ ጋብዘናል። ነቢይ ተመስገን በዚህ ባለው ወቅታዊ ጉዳይ ላይ እንድናወራ ስደውልልህ በፍጹም ፈቃደኝነት በተጣበበ ጊዜ ሀሳብን ለመስጠት ሀሌታ ስቱዲዮ ስለተገኘ ቀድሜ አመሰግናለሁ።
እኔም ከልቤ አመሰግናለሁ። እግዚአብሔር ያክብርልን።
እንግዲህ ሳይ ወጣት ነህ ነቢይ ተመስገን አገልግሎትን እንግዲህ በቪዲዮም ለሰው እናሳያለን። በወቅታዊ ጉዳይ በተለይ እንደ ተቋም እንደ ቤተ እምነት የሚነሱ ሀሳቦች ላይ እንደ እግዚአብሔር ቃል ወይ እንደ መጽሐፍ ቅዱስ መልስ ለመስጠት ፈቃደኛ ነኝ ብለሃል። እንግዲህ በዚህ ላይ detail እንገባለን። እስቲ በመጀመሪያ የነቢያት አገልግሎት ወይም ነብይነት ማለት በእግዚአብሔር ቃል ምንድን ነው?
Okay፣ ነብይ ማለት ያው እግዚአብሔር አምላክ በተለያየ ዘመን ከብሉይ ኪዳን ዘመን ጀምሮ ከሙሴ ዘመን ጀምሮ እግዚአብሔር አምላክ ሕዝቡን በነብይ አወጣ ነው የሚለው ከግብፅ እና በተለያዩ ዘመን እግዚአብሔር አምላክ ነቢያቶችን ያስነሳል። ነብይ ማለት ደግሞ የእግዚአብሔር አፍ ማለት ነው። እግዚአብሔር የሚጠቀምበት የእግዚአብሔርን የልቡን ሀሳብ የሚያወራ የእግዚአብሔር አፍ ማለት ነው። ከእግዚአብሔር ለሰው የተላከ መልእክተኛ ማለት ነው እና በዚህም ዘመን እግዚአብሔር አምላክ የትላንት ብቻ ስላልሆነ የዛሬ አምላክ ስለሆነ የተለያዩ ነቢያቶችን በተለያየ ሀገር በተለያየ ከተማ አስነስቷል እና ነቢይ በእኔ አመለካከት፣ በእኔ አረዳድ የእግዚአብሔርን ሀሳብ ለሕዝብ የሚያቀርብ የእግዚአብሔር አፍ ማለት ነው።
መልካም ይሁንና አሁን እንዳልከው ነው፣ እግዚአብሔር የሚናገረው ያው በሰው ነው። ከብዙ አገልግሎት አሉ። ከነዛ መሀል አንዱ የነቢያት አገልግሎት ነው። እንግዲህ በእናት ቤተክርስቲያን ከገዳም የመጡ አባቶች በማለት ከገዳም የተመጣ መልእክት ተብሎ ይነገራል። ያው የነቢያት አገልግሎት ነው። በወንጌላውያን አብያተ ክርስቲያናት ደግሞ እንዳንተም ሌሎችም ነቢያቶች የነቢይነት አገልግሎት ይናገራሉ። ግን አሁን እስቲ በኦርቶዶክስ ያለውን ተውና በወንጌላውያን ቤተክርስቲያን ውስጥ የነቢያት አገልግሎት abuse፣ በተለይ በቅርብ ዘመን abuse ተደርጓል ይባላል እና ለምሳሌ የነቢይነት አገልግሎት ገንዘብ ማግኛ፣ ገና ደግሞ በመንፈሳዊ እድገቱ ምኑ የማይታወቅ ሰው ነብይ ነኝ ብሎ ራሱን የሚያስተዋውቅበት፣ በተለያየ ሚዲያዎች ላይ ደግሞ እየተቀነጫጨበ መቀለጃ የሆነበት ነው እና ይህንን ትመለከታለህ በዚህ አጋጣሚ የማየት?
አዎ፣ ይህንን አስተውላለሁ። ያው እንደ እግዚአብሔር ነቢይ እኔም ብዙ የማያቸውና የማስተውላቸው ነገሮች አሉ። እንደነገርኩ ከሐዋሳ፣ የሐዋሳ ልጅ ነኝ እኔ። ተወልጄ ያደግኩት ሐዋሳ ከተማ ነው። የቅጽል ስሙ ቤርሙዳ የሚባልበት ከባድ ሰፈር ነው። ቤርሙዳ ማለት የገባ አይወጣም። እዛ ሰፈር ወይ ዱርዬ ነው የሚሆነው፣ ወይ በቃ የተለያየ አመፀኛ ነው የሚሆነው፣ ወይ ሌባ ወይ ዱርዬ ነው የሚሆነው። ከዛ ሰፈር ነው እግዚአብሔር ያወጣኝ ሲያወጣኝ ማለት ነው። እና አስተውላለሁ፣ ሐዋሳ ላይ ደቡብ ላይም ነቢያቶች አሉ፣ ብዙ ነቢያቶች። አንዳንዴ በጣም ከሚገርም ነገር በጣም ትላንትና ገና church መጥቶ ያየው ሰው በነጋታው በሳምንቱ ነብይ ነኝ ብሎ ፖስተር ሰቅሎ ታየዋለህ።
እሱ ላይ እኮ እንድናወራ እስቲ።
አዎ፣ እሱን ታየዋለህ። ምክንያቱም ገና የተጠመቀበት ውሃ እንኳን ሳይደርቅ ማለት ነው። በጣም ከሚደንቅ ነገር ማለት ነው። እና የጸጋ ስጦታ በነገራችን ላይ ኑሮ ማሻሻያ አይደለም። የጸጋ ስጦታ ኑሮ ማሻሻያ አይደለም። ነብይነት ኑሮን የምትቀይርበት አይደለም፣ ትውልድ የምትቀይርበት ነው። ሀገር የምትቀይርበት ነው። ከተማ የምትቀይርበት ነው። እና ብዙዎች የጀመሩት ክርስቶስን አይተው አይደለም፣ ወይንም ጥሪያቸውን አይተው አይደለም። ሙሴ ብድራቱን ትኩር ብሎ ተመልክቶ ነው የወጣው ከግብፅ ሲወጣ ማለት ነው። እና ብዙዎች የወጡት ነብዩ ከፊት የነበረው ነብይ ወይ መኪና ሲነዳ አይተው ነው፣ ወይ ኑሮ ተቀይሮ አይተው ነው፣ ወይ ትላንት በእግሩ የነበረ ዛሬ መኪና ይዞ ቤት ገዝቶ ሲያዩ ነው። የዛን ጊዜ እኛም ያዋጣን ብለው አቋራጭ በአቋራጭ ለመበልጸግ ነው አብዛኛው ነብይ የነብይነትን አገልግሎት የተቀላቀለው። ግን ነብይነት በመጋዝም ሊያሰነጥቅ ይችላል። እኔ በዚህ አገልግሎት ሽጉጥ ወጥቶብኝ ያውቃል፣ ተደቅኖብኝ ያውቃል ሐዋሳ ከተማ ላይ ከሚገርም ነገር ማለት ነው። በዚሁ አጋጣሚ አንድ ባለስልጣን ነበር፣ ከሚገርም ነገር አንድ ባለስልጣን ነበረ። ትንቢት ነገርኩት እና ከትዳር ጋር የተያያዘ ነው። ትዳር አለው፣ ልጆች አሉት። ነገር ግን ሶስት ቦታ ትዳር እና ልጆችን አስቀምጧል። ይህንን ቤተሰቡ አያውቁም፣ ቤተሰቡ አያውቁም። እግዚአብሔር ግን ለሕዝብ ትምህርት ይሆን ዘንድ በሕዝብ ፊት ገስጸው አለኝ እና እግዚአብሔር ተናገረ፣ ነገርኩት። እንዲህ እንዲህ ሀገር ላይ ሶስት ሚስቶችን አስቀምጣል ብዬ መልእክት ነገርኩት። እና ለብዙዎች ገንዘብ እየሰጠ ብር ሀብታም ስለሆነ ባለስልጣን ስለሆነ ከሚገርም ነገር ማንም አይናገሩም። ገብቶሃል አይደለ? በገንዘቡ ሸፍኗቸዋል። ማንም የሚገስጸው የለም።
አገልጋዮቹ ማለት ነው።
አገልጋዮቹ ነው። ገንዘብ ሲፈልጉ ይሰጣቸዋል፣ የቤት ኪራይ ይከፍላቸዋል። እኔ ደግሞ የእግዚአብሔር ቅጥረኛ ነኝ፣ የሰማይ ቅጥረኛ ነኝ። ፊት ለፊት ተናገርኩት። ይሄ ማለት እኔ በተወለድኩበት በሐዋሳ ባደግኩበት church የሚታወቅ ነገር ነው የምነግርህ። በሐዋሳ መሀል እኔ ቃለ ሕይወት ልጅ ነኝ፣ እድገቴ እዛ ነው። የራሴን church ከመጀመሪያው በፊት ከተማው የሚያውቀውን ነገር ነው የምነግርህ። ማንም እንደዚህ ደፍሮ ነግሮኝ አያውቅም ብሎ ሽጉጥ አውጥቶብኛል። አንድ ሳምንት ሙሉ ማለት ነው በሽጉጥ ተከታትሎኛል። ገብቶሃል? እና ሰው ደግሞ የሚበላውን የሚያክለትን ነብይ ነው የሚፈልገው። ገብቶሃል? ስለዚህ ነብይነት ግን ዋጋ የሚያስከፍል ነው። በመጋዝ ልትሰነጠቅ ትችላለህ፣ በድንጋይ ልትወገር ትችላለህ። የሰውን ሀሳብ አታወራም። ምክንያቱም እነ ኤርሚያስ ጉድጓድ ውስጥ ተጥለዋል፣ ትንቢት ተናግረው ማለት ነው። ወደ ምርኮ ትሄዳላችሁ ተብለው ማለት ነው። ስለዚህ አሁን ግን ያለው የነብይነት አገልግሎት በጣም abuse እየሆነ ነው ያለው። እኔ አንዳንድ ጊዜ በዚህ ስም መጠራቴን ሁሉ ነብይ መባሌን ሁሉ ማፍርባቸው ቦታዎች አሉ። ምክንያቱም ብዙዎች ኑሯቸውን ለማሻሻል ብለው ማለት ጥቅም ለማግኘት ብለው ነው ይሄን አገልግሎት የጀመሩት። ነብይነት ግን reality ው ከእግዚአብሔር ለሰው የእግዚአብሔርን ሀሳብ ለትውልድ ማድረስ ነው። ህዝቡን ካለበት ከጨለማ ከሆነ ማውጣት፣ ህዝቡ የተሳሳተ መንገድ ላይ የሄደ ካለ ከዛ መንገድ ህዝቡን መመለስ ነው እና ነብይ ነው የምለው ህዝቡን ወደ እግዚአብሔር ሀሳብ ሲመልስ ያ ሰው ለእኔ ነብይ ነው። ትንቢት ስለተናገረ ለእኔ ነብይ አይደለም ያ ሰው፣ በእኔ አመለካከት ማለት ነው። እንደ መጽሐፍ ቅዱስም ነው የምነግርህ።
በጣም መልካም ሀሳብ እያወራን ነው እና እንግዲህ ያው ነቢያት ማለት ብዙ ጊዜ በተለይ በወንጌላውያን ቤተ ክርስቲያን፣ በተለይ ወደ ደቡብ ኢትዮጵያ ውስጥ ምናምን ብዙ ወጣቶች መማር እየቻሉ፣ መስራት እየቻሉ በሆነ ነገር ውስጥ ገብተው በቃ ወደ ነቢያት አገልግሎት ብቻ። መጽሐፍ እንግዲህ ደግሞ መጽሐፍ ቅዱስ ላይ ቢያንስ አምስት office ኦች አሉ። አስተማሪ አለ፣ የሚጸልይ አለ፣ የመስጠትም ጸጋ ያለው አለ። ብዙ ነው። ግን በአንድ ዞን ላይ ብቻ ትኩረት ይደረጋል። ይህንን ደግሞ እነዚህ ልጆች ላይ ማልፈርደው የሚያዩትን ነው የሆኑት። አሁን ለምሳሌ ታዋቂ ታዋቂ የሚባሉ ነቢያቶች በ guest house አገልግሎት እንደ ትልቅ የገቢ ምንጭ ሆኖ እየታየ ነው። በእርግጥ ከውጭ የሚመጡ ሰው ሆቴል ውስጥ አርፎ መንፈሳዊ ነገር ቢገለገል፣ ከህመሙም በጸሎት ቢሆን ጥሩ ነው። ግን አሁን በጣም እያስፈራ የመጣው አሁን እንደ ዞን መስሪያ ቤት በየክልሉ guest house ተከፍቷል። በዛ ላይ ደግሞ የሚከፈለው ገንዘብ ገንዘብ አይደለም ለአንድ guest house። እና አንድ ሰው ምን አለኝ፣ በቃ እኔ ታምሜያለሁ፣ ጸሎት እፈልጋለሁ፣ ግን guest house መግቢያ 5,000 ብር ስጠኝ አለ። እንዲህ እግዚአብሔር በቃ አሁን በጣም ያሳዝነ ጸሎትም አገልግሎትም በገንዘብ ከሆነ እግዚአብሔርን በገንዘብ መግዛት ተገቢ ነው ወይ? ይህንን ደግሞ officially በመረጃ ማቅረብ እንችላለን። በቴሌቪዥናቸው ማስታወቂያ የሚናገሩ ነው እና ይህን አገልግሎት ታዝበው ከሆነ እንዴት ታየዋለህ?
ይህንን በጣም ታዝቤ ያውቃለሁ። ከሚገርም ነገር የዛሬ 4 ቀን አካባቢ አንድ ሴትዮ ደወለችልኝ ከአሜሪካን ሀገር ማለት ነው። እና እዚህ ሀገር መታ ነው፣ አንድ ቦታ ነው አሁን ያለችው። የመጣችው guest house ግቢ ብሏት ነው ነብዩ እና የ guest house አገልግሎት ለመካፈል ነው የመጣችው። በጣም ከሚገርም ነገር ማለት ነው። ነገር ግን ከመጣች በኋላ ብዙ ነገሯን ብዙ ዋጋ ከፍላን የመጣችው። ግን አንድ ደቂቃ ራሱ ስትነግረኝ አንድ ደቂቃ ራሱ አልጸለይላትም። ዋጋ ከፍላን የመጣችው፣ አገር አቋርጣን የመጣችው፣ ነብዩ ይመጣል ሲባል ጠብቃ 3 ቀን ሙሉ ጠብቃለች። እሱ የሚጸልየው አንድ ደቂቃ ነው። ታማለች። ካንሰር ታማሚ ናት። በጣም ከሚገርም ነገር እና ኢየሱስ ክርስቶስ ደግሞ መጽሐፍ ቅዱስ ላይ ከሆነ ያ ለ38 ዓመት አልጋው ላይ የተኛውን ሰውዬ አልጋን ተሸክመ ሂድ እንጂ አልጋ ያዝ አላለው። ገብቶሃል አይደለ? ስለዚህ አልጋ የምናስይዝበት፣ guest house የምናስይዝበት ምንም አይነት ምክንያት የለንም። ሲጀመር ፈውስ በቀጠሮ አይደለም የሚሰራው። ኢየሱስ ተመላላሽ ታካሚ የለውም። ስለዚህ ይህንን የ guest house አገልግሎት እኔ እንደ እግዚአብሔር ነቢይ፣ እንደ እግዚአብሔር ሰው አልቀበለውም። ለምን እንደማልቀበለው ታውቃለህ? አንድ ሰውን ትጠራዋለህ፣ 3 ቀን አልጋ ይዛል። የሚጸለይለት ስንት ደቂቃ ነው? ወይ 30 ደቂቃ ነው ወይ 20 ደቂቃ ነው። ያን አገልግሎት አዳራሻቸውም ላይ መስጠት ይችላሉ፣ ቸርቻቸው ላይ ማለት ነው። የሚከፈለውም ክፍያ ልክ አይደለም። የ guest house አገልግሎትም ልክ አይደለም። Guest house አገልግሎት የሚያገለግሉትን ሁሉ አገልግሎታቸውን ሳይሆን ይህንን ነገራቸውን፣ ይህን አሰራራቸውን፣ ይህን ልምዳቸውን እኔ አልቀበለውም፣ እቃወመዋለሁ።
ለምሳሌ ገንዘብ የሌለው ሰው ወደ መገልገል ወደማይደ አሁን ብዙ ሰው ጉባኤ ውስጥ ካየው የሚያወራ ገንዘብ ኖሮት guest house ሄዶ ቢጸለይለት እንደሚፈወስ እንጂ እኛ በነበርንበት ቤተክርስቲያን ግን ድሮ በጉባኤ መሀል እግዚአብሔር ይፈውሳል። ምንድነው እንቅርት ሳይቀር እየታየ የሚታይ ፈውስ አለ። እኔ ይቅርታ አድርግልኝና ይህንን አንተን ከምጠየቀ በፊት አንዳንድ ቪዲዮ አይቻለሁ። ከተሳሳትኩኝ በጣም ኢትዮጵያ ውስጥ እንዲህ አይነት church እንኳን አለ ብዬ እስከምገምት ወለጋ ውስጥ ነው መሰለኝ ነቢይ መሰረት የሚባል፣ እግራቸው የደቀቁ መሄድ የማይችሉ እዛው በቪዲዮ እያየ ሰው ልጅ ተፈውሶ ለእግዚአብሔር ክብር ለመጣውም ሰው ፈውስ ሆኖ እናያለን። ድንገት አንድ ነቢይ በቃ በቁስል የተመታ ሰው ከፈወሰ በሱ በቪዲዮ ተይዞ promotion ተደርጎ መጨረሻ ላይ ስትሰማ ግን guest house ግባ። እሺ ገንዘብ የሌለው ምን ውስጥ ይግባል?
አንዳንድ ጊዜ ህዝቡም አገልጋዮቹን ያስታሉ። By the way ሐሰተኛ ነብይ ብቻ ሳይሆን ሐሰተኛ ምዕመን ራሱ አለ ብዬ ነው ማምነው። ከሚገርም ነገር ማለት ነው። ለምን እንደሆነ ታውቃለህ? ከእኔ ከእንትን ጋር ነው ማወራ ስለሚገጥመኝ፣ ነብይ ስለሆንኩ ይገጥመኛል። እና አንድ ሴት መጣች፣ ከኢትዮጵያ ውጭ መጣች፣ ካንሰር አለባት። እግዚአብሔር በእኔ ገለጠው፣ ጸለይኩላት፣ ተፈወሰች። ሄዳ check አደረገች። ጥቁር አንበሳ ሄደች፣ የተለያዩ ሐኪም ቤቶች ሄደች፣ ጳውሎስ ትልልቅ ሐኪም ቤቶች ሄደች፣ ተፈወሰች፣ ነፃ ወጣች። ገብቷል አይደለ? ነገር ግን የእሷ እምነት ከዛ ስትመጣ guest house ገባለሁ የሚል እምነት ነው የነበራት። ተፈውሳ ማረጋገጫ ይዛ ግን guest house 3 ቀን ገብታ ነው ሄደችው። ምን ልፈልጌ ነው? ሰውም ሰው ነቢያቶችን እያበረታታ ያለው ሰው ነው፣ ምዕመኑ ነው። አንዳንድ ጊዜ ብዬ ነው ማምነው ማለት ነው። ተረተኛላ ሰው አልገባም guest house ተዘጋጅቶ ሰው አልገባም ቢል ገብቶሃል አይደለ? የ guest house አገልግሎት አይኖርም ማለት ነው።
ይከስራሉ ማለት ነው።
ይከስራሉ፣ ይከስራሉ። ስለዚህ ሰውም እየሄደ ነው። ሰውም በጣም ነው የሚሄደው፣ በጣም ነው የሚካፈለው። ጉባኤ ላይ ከምትጸልይለት guest house ብትጸልይለት ደስ ይለዋል። Private ጸሎት ጸልየን እናውቃለን። ለ prime minister ኦች፣ ፊት ለፊት መምጣት ለማይችሉ ሰዎች፣ ለሚኒስተሮች፣ ለባለስልጣኖች እንጸልያለን። እግዚአብሔር እንደሰጠን በግል እንጸልይላቸዋለን። ይሄ ግን ከመንግስት ጋር የተያያዘ ነገር ሲሆን private ትጸልይላቸዋለህ። ነገር ግን guest house ይዘህ የትኛውን መጽሐፍ ላይ ስታነብ ከአልጋቸው አስነስቶ ሂዱ አላቸው እንጂ አልጋ አላስያዛቸውም። ይሄ ነው የኔ ድምዳሜ ማለት ነው።
አቋም ማለት አልጋ አስይዞ መጸለይ ሳይሆን ተመላላሽ ተቃዋሚ እግዚአብሔር ወዲያው
የኔ አቋም ነው ይሄ። መጸለይ ሂድ ማለት ነው። ጳውሎስ እንደዚህ ነው ያለው። ምክንያቱም ኤንያን አየው እንዲድን እምነት እንዳለው ባየው ጊዜ ኤንያ ወይ እንድትድን እምነት አለ ሲለው አዎን አለ። ኤንያ ወይ ተነሳ አለው ይላል ሐዋርያት መጽሐፍ ላይ ስታነብ ማለት ነው። ተነሳም ይላል። እድሜውም 40 የሆነው ነበር ይላል። ገብቷል አይደለ? ይሄ ሰውዬ ለረጅም ጊዜ ሽባ ሆኖ አልጋ ላይ ተኝቶ ነበር። ጳውሎስ መጥቶ guest house ያዝ ቢለው የሚከፍለው የለውማ። 40 ዓመት ሙሉ አልሰራም። ኬት ያመጣል? በካንሰር የደቀቀ ሰው፣ የታመመ ሰው፣ ሽባ የሆነ ሰው ኬት አምጥቶ ነው ካንሰር ስራ አይሰራማ፣ ተበድሮ ነው የሚያመጣው። ሌላ ሌላ ጫና ነው ይሄ። ስለዚህ ነቢያቶች የእግዚአብሔር አፍ ከሆኑ አልጋ ላይ የተኛን ሰው ከአልጋ የሚያስነሳ እምነት ይዘው ከአልጋ ማስነሳት ነው ያለባቸው እንጂ አልጋ ማስያዝ የለባቸው።
ጸጋ መሸጥ ነውር ነው እያልክ ነው።
ጸጋ መሸጥ ነው ይሄ። ጸጋ እንደ መሸጥ ነው የምቆጥረው። ምክንያቱም ጸጋ ቅድም እንዳልኩ ጸጋ ኑሮ ማሻሻያ ሳይሆን ሕይወት መለወጫ ነው፣ ሰውን ማንጫ ነው። ገብቷል አይደለ? በተለያየ ምክንያት የሚሸጡ የተለያዩ ነገሮች ሊኖሩ ይችላሉ። ይሄ ግን totally ከመጽሐፍ ቅዱስ ውጭ ነው የ guest house አገልግሎት።
Okay፣ ይሄ ዘይት፣ ውሃ፣ ጨው ምናምን ደግሞ የተበራከተ ነው። ማለትም ሰዎች ጨው ይዤ እንዲሆንኩኝና ይሄ የድሮ የነበረ የመተት አሰራር ነገር ወደሚመስል ደረጃ እየደረሰ መጥቷልና እነዚህን አገልግሎት ትታዘባቸዋለህ?
እነዚህን ታዝቤያቸዋለሁ። አንዳንዶችን ለምሳሌ አንዳንድ አሁን ለምሳሌ ዘይት የሚሸጥበት ቦታ አለ አንዳንድ ቸርቾች ላይ።
አሁን ዘይት እንኳን ተወዷል። አንድ ነቢይ አሁን ዘይት ስለተወደደ ወደ ውሃ ዞር
ወደ ውሃ ዞር
ሰምቻለሁ። ዘይት ውድ ነው አይሞከርም አለ። ግን ማፍለቅ ነበረበት እንደዛ ሴትዮ በዚህ ሰዓት ነበር እምነቱን መታወቅ ያለበት። ያቺ የሰባርተ ሴት ናት ካልተሳሳትኩ አይደለ? እምነቱ አሁን ነበረ ዘይት በተወደደበት ሰዓት።
አንድ እግዚአብሔር ሰው ምን እንዳለ ታውቃለህ? ምን እንዳለ ታውቃለህ? እንዴት ነው ዘይት ትሸጣለህ ወይ? ስለ ዘይት አገልግሎት ምን ትላለህ ተባለ። ትልቅ ሰው ነው፣ ስሙን አልጠቅስልህም። እና አሁን ያለው ወይ የቲቪ ወይ ደግሞ የአገልግሎት፣ ምክንያቱም ሰውም ብዙም support ም ስለማያደርግ አይደለም ዘይት ዳማካሴ ሁሉ ያሸጣል ብሏል። እና ይሄን ያለበት ምክንያት ምንድን ነው? አንደኛ ሰው ለእግዚአብሔር ቤት ገንዘቡን አይሰጥም ብዙ ጊዜ ማለት ነው። By the way አንዳንዶች ዘይት ሸጠው የራሳቸውን መኪና ካልገዙ፣ ዘይት ሸጠው ኑሯቸውን ለመለወጥ ሳይሆን፣ አሁን አንዳንድ ቦታ እኮ አለ ዘይት የሚሸጥበት፣ ነገር ግን ምን መሰለ ወንጌል ነው የሚሰሩበት። ያ የተሸጠው ዘይት ዘይቱን እየሸጠው አይደለም። አሁን ለምሳሌ በጣም አንድ ትልቅ church አለ እኔ የማውቀው፣ ዘይት ግን ይሸጣል። እኔም ቆሜ ሽጬ አውቃለሁ። ዘይት እኔ በራሴም church ሽጬ አውቃለሁ። ዘይት ግን ዘይቱን አይደለም የምሸጠው። ገብቷል አይደለ? ለወንጌል ስራ ለሚቆሙ ሰዎች ያን ዘይት ነው የሚሰጠው። 1,000 ብር ሚስጡ፣ 500 ብር ሚስጡ፣ 10,000 ብር ሚስጡ፣ ለነዛ ሰዎች ዘይቱ ይታደላል እንጂ ዘይቱ እየተሸጠ አይደለም። አንዳንዶች የሚሸጡ ሰዎች ሊኖሩ ይችላሉ። እንደ ሽያጭ ከተቆጠረ እሱ ነገር wrong ነው።
ማለትም አላማውን ይስታል። አሁን ለምሳሌ የተጸለየበት ዘይት እምነት ሆኖ ብዙ ነገር ይሰራል። ግን ያንን ደግሞ ምንድን ነው መሸጡ እኮ አይደለም። ያንን ግን አላማውን ግቡን በማሳት የገቢ ማሰባሰቢያ ዘዴስ መደረጉን ሸጭ ያለው ስላልክ ወንጀለኛ ነው ማለት ነው።
ወንጀል ሰርቼ አይደለም። ለምን መሰለህ? ወንጀለኛ ሆኜ አይደለም።
ጥሩ ነው። በግልጽ የሚያየው ሰው
በግልጽ ነው የማወራው። እኔ church ስትመጣ continuously ባይሆንም አንዳንድ ጊዜ በዘይት የምጸልይበት ቀን አለ። በዘይት በምጸልይበት ጊዜ ምንድነው የማደርገው?
መጽሐፍ ቅዱሳዊ ነው ግን እሱ ነገር።
በዘይት መጸለይ ያው መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው። ምክንያቱም ከእናንተ የታመመ ሰው ቢኖር እሱ ይላል እንግዲህ መጽሐፉ እንደሚናገር ከቤተክርስቲያን ሽማግሌ ይጥራ፣ ያም ሰው ሄዶ በዘይት ይጸልይለት፣ የጻድቅ ሰው ጸሎት ድውዩን ያድናልና ይላል። ስለዚህ በዘይት መጸለይ መጽሐፍ ቅዱሳዊ ነው።
አሁንም ምንድነው ዘይቱ እንደ ሽያጭ ከቀረበ wrong ነው። ነገር ግን ለቤተ ክርስቲያን አገልግሎት፣ ቲቪም ያላቸው ለቲቪ አገልግሎት እንደ partner ለሚቀርቡ ሰዎች ዘይቱ የሚሰጥ ከሆነ ያ ገንዘቡ ደግሞ ለወንጌል ተልእኮ ከሆነ ችግር የለበትም ብዬ ነው ማምነው።
እንደዚህ ነው ግልጽ አሁን ማብራራት። ለምሳሌ ቴሌቪዥን እኔም አውቃለሁ፣ ቴሌቪዥን ከፍተኛ ወጪ ይፈልጋል። ባለሙያ መቅጠሩ ለቴሌቪዥን ለቻናል የሚከፈለው እና ያንን ለማድረግ የተለያዩ ነገሮችን ለሽያጭ በማቅረብ ማለት ነው። ያንን እየደጎምን ነው ተብሎ መነገር አለበት። አንድ ሁለተኛ ደግሞ ይሄስ መልኩ ነው። አሁን ቅድም የለቀሉ አንዳንዶቹ ደግሞ በቃ ያለ ዘይት ያለ ጨው አትፈወስም አይነት ነገር ውስጥ ህዝቡን ማስገባት ተገቢ ነው ወይ?
ምክንያት አይደለ እንደዛ። ምክንያቱም ክርስቶስ ውስጣችን ነው ያለው። ገብቷል አይደለ? ይሄ ማለት ምን ማለት ነው? ከቁስ ጋር የተያያዘ ግን አይደለም። መጽሐፍ ቅዱስ ግን ለምሳሌ በሐዋርያው ጳውሎስ ጨርቅ ሰዎች ተፈውሰዋል። ተረድተኛል። ነብዩ ለሁሉም ሊደርስ አይችልም። ለምሳሌ አንድ ሰው አሜሪካን ቢታመም ነብዩ እዛ ሄዶ ሊጸልይ ላይችል ይችላል። የጸለየበት ነገር ግን ሄዶ ያን ሰው ነፃ ያወጣዋል። ይሄ ደግሞ የተገለጠ ነገር ነው። በዘይት ተጸልዮላቸው በተጸለየበት ዘይት የተፈወሱ ሰዎች የሚመሰክሩ ሰዎች እኔም church አሉ፣ ሌሎችም church አይቻቃሉ። ስለዚህ ዋናው ዘይቱ ሳይሆን ዘይቱ ላይ የወጣው ቃል ነው ታምራትን የሚያደርገው። ገብቶሃል? ምክንያቱም መጽሐፍ ቅዱስ መዝሙር መጽሐፍ ላይ ምን ይላል? ለትዕቢተኛው ማዕበልሽ አሸዋን አዛለሁ ይላል። ይሄ ማለት ምን ማለት ነው? አሸዋ ባህርን የማስቆም አቅም የለውም። ከእግዚአብሔር አፍ የወጣው ቃል ግን ባህሩን ገድቦ ይዘዋል። ስለዚህ ቁሱ ሳይሆን ቁሱ ላይ የወጣው ቃል ኃይል አለው። ይሄ ነው የኔ ምልከታ ማለት ነው።
እንግዲህ በነቢያት አገልግሎት ስንሄድ እንግዲህ አንተ ስለ አንተ አንዳንድ ነገር ስጠይቅ የቆየ ወዳጅነት እንዳለ፣ ከነብይ እዩ ጩፌ ጋር ወዳጅነት እንዳለ፣ በእሱ አገልግሎትም እሱም church ደግሞ እንደምታገለግል፣ የተለያየ ትልልቅ የነበሩ ቤተክርስቲያናቶች እንደምታገለግል በዚህ ቲቪ ላይ እናሳያለን። ይሁንና ከእሱ ጋር አገልግሎት አለ። እኔ እዩ ጩፌ ደግሞ አገልግሎቱ ይሄ ሴጣንን በጫማ ጥፊ የሚያወጣው ነገር በጣም ይገርመኛል ሳየው እና ግርም ይለኛል። ቪዲዮ ላይ ስታየው በብዙ ሀገር የመጡ ሰዎች አጋንንት ሲያስጨው አገልግሎቱም ደግሞ ሰፍቶ እናያለን። እና እስቲ ነብይ ጩፌ አጋንንት በጫማ ጥፊ ይወጣል?
ያው ሲጀመር አጋንንት ክብር አይገባውም። ምክንያቱም በጥላ ሞቷል። አጋንንት ጴጥሮስ በጥላ አስወጥቷል። ጫማ ጥፊ ይበዛበታል። ጥላ ራሱ በጥላ አስወጥቷል። እና ስለ prophet እዩ ጩፋ በጣም ወደው ማከብረው እግዚአብሔር ሰው ነው። አሁን አይደለም ማቀው፣ በጣም ረጅም ጊዜ ነው የማውቀው። የሰማው መረጃ ልክ ነው። ከተለያየ ቦታ አገለግላለሁ እሱም church። ከ prophet እዩ ጩፋ ግን ማደንቃቸው ሶስት ትልልቅ ነገሮች አሉ። ምክንያቱም በጣም ከልጅነት የጀምሮ ስለማቀው ማለት ነው። በጣም አንደኛ የእምነት ሰው ነው። በጣም የእምነት ሰው ነው። ሁለተኛ የጸሎት ሰው ነው። እንደ prophet እኔ ብዙ ነቢያቶች ጓደኞቼ ናቸው። ሚዲያ ያላቸው ሁሉም አብዛኞቹ ማለት ነው። አብዛኛው በግል ስራው የተጠመደ ነው። አብዛኛው ነው የምልህ በራሱ ቢዝነስ በተለያየ ነገር መድረክ ላይ ራሱ በምን እንዴት እንደሚተነብይ ራሱ ግራ ነው የሚገባኝ። አንዳንዴ የሚያወራው ስለ ቤት ነው፣ የሚያወራው ስለ ቁስ ነው፣ የሚያወራው ስለ ተለያየ ነገር ነው የሚያወራው። Prophet እዩ ግን ሁልጊዜ 24 ሰዓት በአገልግሎቱ busy የሆነ ሰው ነው። በጸሎት busy የሆነ ሰው ነው። አታገኙም፣ የትም ቦታ አታገኙም። ለምሳሌ ካፌ አታገኘውም፣ ሆቴል አታገኘውም፣ የሆነ ቦታ ላይ አታገኘውም። የት ነው የምታገኘው? ጸሎት ነው የምታገኘው። እቤቱ ብትሄድ ጸሎት ላይ ነው የምታገኘው። እና ይሄ ነገሩ በጣም ያስደስተኛል። ሁለተኛ ስለሱ negative ነገር በጫማ አጋንንት ያስወጣል ምናምን ብሎ ከመዘገብ ከማውራት እናንተ ራሱ ጋዜጠኞች፣ እናንተ ራሱ አንዳንዴ በጣም ነው ማዝነው። እናንተ ጋዜጠኞች ስለሰራው መልካም ነገር በዛ ኮሮና ሰው የሚበላበት እንኳን በተቸገረ ጊዜ ለእግዚአብሔር ሕዝብ ማለት ነው ለእግዚአብሔር ሕዝብ የሚሆን ህንፃ የሰራ ታላቅ ሰው ነው። ሊወደድ ይገባዋል። ገብቷል አይደለ? አገልግሎት የወጡ አጋንንቶች፣ የተፈወሱ ሰዎች ልትዘግቡ ይገባል። እንደ ሚዲያ ማለት ነው። እንደ ሚዲያ መዘገብ አለባችሁ የ prophet እዩን አገልግሎት ማለት ነው። እኔ እንደነገርኩ በ16 ዓመቴ ነው ማገልገል የጀመርኩት፣ መተንበይ የጀመርኩት። Prophet አንድ ስህተት ግን አሁን ነገ ላይ ብሳሳት ይህንን ስሜ ነው YouTuber ኦች ከፍ የሚያደርጉት። በየገጠሩ ያለ እኔ ያልገባሁበት ገጠር የለም። ሰሜን ብትል ጎንደር ብትል ያልሄድኩበት ቦታ የለም። ሰርቻለሁ፣ ወንጌል ሰርቻለሁ።
አንድ ሰው ግን የዘገበ የለም። ነገ ብወድቅ ለመዘገብ ነው ሁሉም እንትን የሚለው ማለት ነው። ስለዚህ አንድ ነገር ልንገር፣ ምስክርነት ሻሸመኔ።
እኛው ያው ተቆጣህን እንግዲህ እናስተካክላለን። እንግዲህ ፈቃደኛ ከሆኑ ነቢያቶች የሚሰሩትን መልካም ነገርም ለመስራት እኛ ሚዛናዊ ሚዲያ ነው። በነገራችን ላይ ሀሌታ ሚዲያ የሆነ ነገር ለማጥላላት ምናምን ታስቦ አይሰራም። ትክክለኛ ነገር ካለ በተለይ ደግሞ በፈውስም በምንም የተለወጡ ሰዎች ካሉ እንደዚህ ለመስራት ዝግጁ ነን። በዚህ አጋጣሚ ግሳጼውን ተቀብለናል።
አንዴ በጣም የሚያስደንቅ ነገር ልንገር፣ ያው አገልግሎቱ ስለሚመቸኝ ስለ prophet እና ከሻሸመኔ አለፍ ብላ ያለች ከተማ ነበረች እና እዛ ሀገር አገልግሎት ሄዶ እኔም ሄጄ ነበር በሰዓቱ ማለት ነው። እና አንድ ጠንቋይ ነበር ከተማው ላይ እና ያ ጠንቋይ የሚነዳት አንድ አህያ ነበረች፣ ሀገር የሚያውቃት በከተማው ትታወቃለች። ያቺን አህያ እንደዚህ ያለኝ ለጉባኤው ተናገረ። እቺ አህያ ሰኞ ዕለት 9 ሰዓት ላይ ትሞታለች ብሎ ጠንቋዩ የሚቀልባት ጠንቋዩ የሚጠቀምባት ከተማውን ያቆረቆዘ መንፈስ የተሸከመች አህያ ናት። 9 ሰዓት ላይ ትሞታለች አለ። እኛ ሁላችንም ነበር ይህንን ለማየት ከዛ ሀገር አንወጣም አለን እስከ 9 ሰዓት ማለት ነው። ልክ 9 ሰዓት ላይ መሀል አስፋልት ላይ አህያዋ በአይሱዚ ተገጭታ ሞተች። በጣም ከሚገርም ነገር ማለት ነው። ምን ልል ፈልጌ ነው፣ ዛሬ ሚዲያ ላይ ብቻ ሚዲያ የማያውቃቸው ብዙ ታምራቶች በሱ አገልግሎት ሆኗል። እና እውነት ነው፣ ወዳጄ ነው። አገልግሎቱ በጣም ነው የሚመቸኝ። እንደ ሞዴል ነው ማየው እኔ ጥንካሬውን፣ ብርታቱን በብዙ challenge ውስጥ አልፎ ለዛሬ ክብር መብቃቱን እንደ ሞዴል ማየው የእግዚአብሔር ነብይ ነው። ለዚህም ነው ብዙ ጊዜ ይጋብዘኛል። አሁን ላይ ብቻ አይደለም፣ ገና ወላይታም ሶዶ እያለ ገና ትንሽ church እያለ ያኔም ድረስ ነው እየሄድኩ ማገለግለው። ሐዋሳም የትም ሁሉም ቦታ ላይ ያገለግላሉ። ትልቅ አገልግሎት አለው ማለት ነው።
መልካም እንግዲህ የነቢያቶችን ድክመት ብቻ ሳይሆን
ሌላ ልጨምርልህ አንድ ነገር። ነቢያቶች አይደለም ለሱ ብዙ ነቢያቶች ስግብግቦች ናቸው። ስግብግቦች ናቸው። ለምሳሌ ለአንድ ሰው ትንቢት ተናገርክ፣ አንቺ ሴት የ20,000 ብር ዕዳ አለብሽ፣ እግዚአብሔር ዕዳሽን ከፍሎሻል ከምትላት ዕዳዋን አንተ ብትከፍልላትስ? ተረዳኝ አይደለም? ያቺ ሴትዮ ገና ለገና እግዚአብሔር ያዘጋጅልኛል ብላ ከምትጠብቅ አንተ ጋር already ብሩ አለ። ገብቶሃል? እግዚአብሔር ሰጥቶሃል። ነብይ ከሆንክ ማለት ነው። አይሰጡም። ብዙ ነቢያቶች አይሰጡም።
አምጡ በማለት ነው የሚታወቀው።
አዎ አምጡ በማለት። እኔ ከነቢያት giver ትክክለኛ ሰጪ ማቀው ከነቢያት ምለው prophet እዩ ነው። ሚዲያ ላይ ስለማይናገር ነው። ዮናታን ነው ስላየሁኝ ነው። እኔ በግል ስለማውቃቸው ነው። ሌሎቹ ግን ሚዲያ ላይ ለመታየት ነው የሚሰጡት፣ ለ promotion ለመታየት እና ማስተካከል አለባቸው፣ መስጠት አለባቸው፣ ትምህርት ቤት ማሰራት አለባቸው። ገብቶሃል አይደለ? Church ብቻ እኮ አይደለም መገንባት ያለባቸው፣ ትምህርት ቤት ማሰራት አለባቸው፣ ለድሃዎች ውሃ ማስቆፈር አለባቸው። እንደዚህ እንደዚህ ማድረግ አለባቸው።
መልካም እንግዲህ ካነሳቸው የእዩ ጩፌን በደንብ ስላላየው እንግዲህ አሁን በደንብ አድርጌ እናይና ይዘን እንቀርባለን። ዮናታን አክሊሉ ግን ያው ፊት ለፊት በሚዲያው ብዙ ትልልቅ ፕሮጀክቶች እየሰራ ነው። የወጣቶች ማዕከል እየሰራ ነው። በየክልሉ እየዞረ ውሃ እያስቆፈረ ነው። ትክክል ነው። የሩዋንዳው ፕሬዚዳንት ምን አሉ? አንድ ወቅት ሙሉ church ሀገር ያለው መዘጋት አለበት አለ። ለምን ከህዝቡ ገንዘብ መሰብሰብ ብቻ ነው። ለአካባቢው ሰው አንድ ሽንት ቤት የማይቆፍር ቤተክርስቲያን ምን ያደርጋል አሉ። እውነትም ነው። ቤተክርስቲያን የተቋቋመችበት የህዝቡን ችግር መፍታትም ነው። መንፈሳዊ problem መፍታት ብቻ ሳይሆን ኢኮኖሚ፣ አሁን በየትምህርት ቤቱ ትምህርት ምገባ አለ። ተማሪዎችን ሄደው የአንድ ወር ቢዘጉ ምን አለ ምገባውን ፕሮጀክት እና ነቢያቶችን ይሄን የምታዩ በተለይ ገንዘብ በመሰብሰብ የታወቃቸው ወደፊት እናቀርባለን። እኛውን በጣም clear አድርገን በመረጃ እናቀርባለን። ለምሳሌ ስለ እዩ ጩፌ የሰማሁት ልንገርም። ወደ ሳር ቤት ምንድነው ሳሪስ አካባቢ የሰራው ቤተክርስቲያን አንድ ከውጭ ሀገር መታ ልትገለገል የነበረች ሴት የነገረች በጣም ነው የሚደንቀው አለችኝ። እኛ እዛ ሀገር እንኳን እንደዚህ ያላየንም አለች። Sound system ኡ፣ የሽንት ቤት ጥራቱ፣ quality ነቱ ይሄ ጥሩ ነው። አየህ አሁን ገንዘብ ሰብስበ እንዲህ አይነት ነገር መስራት እኛ የጠፍቶን አይደለም። ፈቃደኛ ከሆነ ደግሞ በስቱዲዮአችን ገብዘን አገልግሎቱን አይመጡም።
ነቢያት የሚባል ሲጀመር አንተን ይቅርታ ስለማላቅ ወዲያው በአንድ ስልክ ስለመጣ 39 ስልክ ነው ያላቸው፣ የሚያነሳላቸው አለ። በዛ ላይ በ guard ነው የሚሄዱት። Guard ኡን ስኔ አሁን አንድ ካፌ አንድ አገልጋይ ነቢይ ቁጭ ብሎ ሲበላ ልተዋወቁ ሲሄድ guard ኡ እንዲህ ነው አንገቴ ይዞ አንጠልጥሎ፣ እኔ መንግስት guard እንኳን ተው፣ ይሄ እኮ እውነት ነው። እና እባካችሁን guard ም ቀንሱ። እኔ guard ኡ እንደዚህ ያዘኝ፣ ቆይ ላናግረው ነው ማለት እንኳን አልቻልኩም። እንደዚህ ጋገጨን አጋጥሞ ለካ ዝም ብለህ ዘው አትልም። ይሄ አካሄድ መስተካከል ያለበት ይመስለኛል። መልካም እንግዲህ መልካም ውይይት እያደረግን ነው። ነቢይ ተመስገን፣ እስቲ ወደ አንተ አገልግሎት እንምጣና ልጅ ነህ ነብይ ነኝ አልክ እና ብዙ ግራ ወጣት ነህ፣ ልጅ ሳይሆን ወጣት እና እንዴት ነው በዚህ እድሜ ነብይ ነኝ ማለት ማንስ አሳደገ የተሳደግክ ለሚለው ነገር እንደው ይቅርታ አድርግልን።
ምናልባት ለዚህ ሚዲያ እንግዳ ልሆን እችላለሁ። ብዙ ሰው ያቀኛል ብዬ አስባለሁ። እንደውም አንዳንድ ነቢያቶች ሚዲያ ሳይኖር በጣም እውቅናን ያገኘ እግዚአብሔር ሰው ነህ ይሉኛል፣ የቅርብ ወዳጆቼ አንዳንድ ነቢያቶችም ማለት ነው። እኔ በ16 ዓመት 16 ዓመት የሆነው ነው አገልግሎት የጀመርኩት። ግን ከሚገርም ነገር ልክ እንደተቀባው ወደ መድረክ ሳይሆን የወጣሁት ወደ ጸሎት ነው የገባሁት። ለብዙ አሁን ለሚነሱም አገልጋዮች ማስተማር መናገር ስለምፈልግ ነው። ዳዊት ልክ እንደተቀባ ሳሙኤል እንደቀባው ንጉሥ አይደለም የሆነው፣ ወደ ጫካ ነው የተመለሰው። ስለዚህ ከጸሎት ከቅባት በኋላ ጸሎት አለ፣ ከቅባት በኋላ መዘጋጀት አለ። ተዘጋጅቼ ከጨረስኩ በኋላ ወደ አገልግሎት የመጣሁት። Officially ይታወቃለሁ prophet እንደሆንኩ። መሀል ሐዋሳ ከተማ ቃለ ሕይወት ነው ያደግኩት። በሐዋሳ ዘንድ በአብያተ ክርስቲያን ዘንድ የታወቀ ነው አገልግሎቴ። አብያተ ክርስቲያኖች ብዙ አብያተ ክርስቲያኖች ይጋብዙኛል። እነ ሙሉ ወንጌል፣ እነ ቃለ ሕይወት፣ እንደውም ብዙ ጊዜ በጣም ትልልቅ ቸርቾች የቀደሙ ቸርቾች ይጋብዙኛል። ከሚገርም ነገር ነቢያቶችን የማይቀበሉ ሁሉ ቸርቾች ይጋብዙኛል። እና ያደግኩት ሐዋሳ መሀል ከተማ ቃለ ሕይወት ነው። ከሚገርም ነገር አንድ ነገር ልንገር። ሚዲያ ላይ በተለይ ካሉት ሚዲያ ላይ ከሚያገለግሉት ከአብዛኞቹ መገለጥ ከሚናገሩ ስም እንጠራለን ከሚሉ ከሁሉም ማለት ነው ስም በመጥራትም በስም በጥራት አገልግሎት በልጅነታቸው ከተነሱ አገልጋዮች መካከል የመጀመሪያው ነኝ ከሐዋሳ ከተነሱት ማለት እችላለሁ። በእድሜ ይበልጡኛል፣ ነገር ግን በማየት የሚበልጠኝ ትንሽ ሰው ሊሆን ይችላል። ተረዳኝ አይደለ? ይሄ የሆነ ነገር ሲመሰክሩ ሲናገሩ ስለሰማሁ ነው። መች እንዳዩ መች አይናቸው እንደተከፈተ። እኔ 16 ዓመት ሆኖ ነው አይኔ የተከፈተው ማየት የጀመርኩት። ስለዚህ ቤተክርስቲያን ያሳድጋኛለች። በዚሁ አጋጣሚ የሐዋሳ መሀል ከተማ ቃለ ሕይወት thank you ማለት ፈልጋለሁ። Still now እየሄድኩ አገለግላለሁ፣ ይጋብዙኛል። ሐዋሳም ባለችው church እነሱን ጋብዛቸዋለሁ፣ እየመጡ ያገለግላሉ። የአብያተ ክርስቲያኑ ዋናው መሪ ይጋብዘኛል፣ እኔም ቸርቹ ሄዳለሁ፣ እሱም ይጋብዘኛል፣ አገለግላለሁ። ጥሩ ነገር ነው ያለን ማለት ነው።
ማለትም አገልግሎት ህይወት የተመሰከረ ነው እያልከን ነው። እስቲ አዳዲስ መረጃዎች ካለን ደግሞ ይዘን ቀርባለን።
አንድ ምሳሌ እንትን ልንገርህ። ድሬዳዋ ደውላችሁ check ማድረግ ትችላላችሁ። ድሬዳዋ መሰረተ ለጋር መሰረተ ክርስቶስ ቤተክርስቲያን አንድ ሴት ነበረች፣ ለ20 ምናምን ዓመት ልጅ ያልነበራት ሴት እና ያቺ ሴት መልእክት አመጣሁላት። የዛሬ ዓመት ወንድ ልጅ ትወልጃለሽ ብዬ ነገርኳት። ኮንፈረንስ ተጋብዤ ነው እና ደነገጡ፣ ስለሚያውቋት ማለት ነው። ኧረ በጣም ረጅም ዓመት ሆኗታል አሉ። ከሚገርም ነገር በአመቱ ሌላኛው የሚኬሲ ላገለግል ተጋብዤ ሲሄድ በአመቱ ማለት ነው እርጉዝ ሆና ቢላል የሚባል ሆስፒታል አለ ድሬዳዋ፣ እዛ ገብታ ተገናኘን ማለት ነው። እና በተለያዩ ሀገሮች ብትሄድ እንደዚህ የሆኑ ብዙ ታምራቶች አሉ። ብዙ ታምራቶች አሉ። ብዙ እግዚአብሔር የሰራቸው ስራዎች አሉ። ተመዝግበው የተቀመጡ recorded የሆኑ አሉ። እና አገልግሎቴ የተመሰከረ ነው በጣም።
ክፍያ ምናምን የለውም።
እኔ ጋር ምንም ክፍያ የለውም። ከነቢያቶች እንደውም ገንዘብ የሌለኝ ነብይ እኔ ነኝ። ከነቢያቶች ገንዘብ የሌለኝ ነብይ እንደውም እኔ ነኝ።
ገልገል ሰዎች ቢፈልጉ
አገልግሎቴ ሐዋሳ ላይ አለ። ከዛ ባለፈ ደግሞ አሁን አዲስ አበባ ላይ ያለውን more እያገለገልኩ ያለሁት አዲስ አበባ 22 ጎላጉል ፊት ለፊት ሰኞ ሰኞ ከ9 ሰዓት ጀምሮ መታችሁ የአገልግሎቴ ተካፋይ መሆን ትችላላችሁ። በዛ እግዚአብሔር ትልቅና ድንቅ ታምራቶችን ያደርጋል። እግዚአብሔር ያጽናናችኋል። ብዙዎች እየመሰከሩ ነው እዛ ቦታ እየመጡ ሁላችሁንም ጋብዛችኋል።
መልካም። አንድ መጽሐፍ እንደጻፍክ አውቃለሁ። እንደ መጽሐፍ አርስቱን ትነግረናለህ። ሁለተኛ ደግሞ እንግዲህ ከነብይ እዩ ጩፌ መለስ ስንል ሰሞኑን በተለያየ social media ዎች በጣም አነጋጋሪ በሳል የሆኑ ብዙ እንደ ዮናታን ነው በማስተማር ብዙ የሚታወቀው በሳል የሆነ ሀገር አቀፍ ንግግሮችን ይናገራልና ነቢይ ከመተንበይ ባለፈ የእግዚአብሔር ቃል ላይስ እንዴት ነው? ብርቱ ነው ወይ? ሰውን በማስተማርስ ስለ እዩ ጩፌም ስለ እግዚአብሔር ቃል ስላለ ነገር ብታወራን።
አዎ፣ ቅድም እንዳልኩ እኔ የእግዚአብሔር ቃል መጀመሪያ አንድ አገልጋይን አንድ ነብይን መመዝነው በእግዚአብሔር ቃል ነው። አንደኛ ያደግኩት ቃለ ሕይወት ነው ብያለሁ። ቀልድ የለም ቃለ ሕይወት ብትሄድ መጀመሪያ እግዚአብሔርን ቃል በጣም መማር አለብህ። ቴዎሎጂ ያለኝ ተምሬያለሁ፣ ተመርቄያለሁ፣ Bible ተምሬያለሁ። ብዙ ነቢያቶች አያስተምሩም። ይሄንን ለመስበር ነው። ኢትዮጵያ ውስጥ ነቢያቶች ብዙ ጊዜ መጽሐፍ የላቸውም፣ ለእግዚአብሔር ቃል ቦታ የላቸውም። ስለዚህ ይሄንን አመለካከት ለመስበር ነቢያቶች እንዲበረታቱ እንዲጽፉ ፈርቀዳጅ ለመሆን ስላሰብኩኝ ነው ይህንን መጽሐፍ። አሁንም ፍርሃት የሚል ሁለተኛ መጽሐፍ አልቋል። Already በቅርብ ቀን የመጀመሪያው መጽሐፍ የመንፈሳዊ እድገት ቁልፎች ይላል።
የመጀመሪያው መጽሐፍ
መንፈሳዊ እድገት ላይ ሰው እንዴት ማደግ እንዳለበት፣ በመንፈስ ቅዱስ ኃይል በእግዚአብሔር ቃል እንዴት ማደግ እንዳለበት የሚናገር ድንቅ መጽሐፍ ነው። ከ2 ወር በፊት ተመርቋል። ትልልቅ የእግዚአብሔር ሰዎች በተገኙበት አስመርቄያለሁ እሱን መጽሐፍ። ነቢያቶች አስተማሪዎች ናቸው፣ ማስተማር አለባቸው። ሰሞኑን አይተህ ከሆነ የእግዚአብሔር ሰው Prophet እዩ በጣም የእግዚአብሔርን ቃል እያስተማረ ነው። በጣም ሲያስተምር ታየዋለህ። ለእግዚአብሔር ቃል ቦታ ስለሚሰጥ ነው። በፊትም አውቀዋለሁ፣ አሁን አይደለም by the way፣ እኔ ከድሮም ጀምሮ ስለማውቀው ነው። ለእግዚአብሔር ቃል ነቢያቶች ቦታ መስጠት አለባቸው። የእግዚአብሔርን ቃል ማያቅ ከየትኛው ይሁንልህ የሚል የሚያማርጥ እሱ ነብይ አይደለም። ከእግዚአብሔር ቃል ይሁንልህ ወይስ ከላይ ይሁንልህ የሚል እሱ ነብይ አይደለም። ቃል ከላይ ነው የመጣው ሲጀመር።
እንደወረደ ይሁንልህ ከእግዚአብሔር ቃል ከላይ የወረደው የእግዚአብሔር ቃል ነው።
አዎ፣ ስለዚህ እነሱ ራሳቸውን የሾሙ ነቢያቶች ናቸው እንጂ እግዚአብሔር የሾማቸው ነቢያቶች አይደሉም።
መጽሐፉን ስለማያውቁ ነው። ራሳቸውን የሾሙ ነቢያቶች አሉ።
አሉ ራሳቸውን የሾሙ። ምክንያቱም አንድ ትንቢት ሲናገር አንተ ነብይ ነህ ሰው ስላለው ነብይ ነኝ ብሎ ሱፍ ገዝቶ ፀጉሩን አበጥሮ ነብይ ነኝ ብሎ ፖስተር ያሰራ ብዙ ሰው አውቃለሁ። አይቀጥሉም፣ እነሱ ይወርዳሉ። ምን ልል ፈልጌ ነው? ነብይ በእግዚአብሔር by the way በእግዚአብሔር የተሾመ ነው፣ በ church ም የተሾመ አይደለም። ተረዳኛ? ምክንያቱም
ምን ማረጋገጫ አለው እግዚአብሔር እንደሾመው? ህዝቡስ በምን ይወቅ?
በፍሬው ነው የሚታወቀው። አሁን እኔ ጋ ስትመጣ ተነብያለሁ፣ ሰዎች መጥተው ይመሰክራሉ። መግለጥ ተናግሬ ስማቸውን ጠርቼ ብዙ ስልካቸውን ብዙ ነገር አድርጌ ገልጬ ያሉበት ሁኔታ ነግሬ አስጨብጭቤ ብቻ አልተውም። ገብቶሃል አይደለ? ነገር ግን ከዛ ባለፈ ኢየሱስ ክርስቶስ ዘኪዮስ ሆይ ብሎ በስሙ እኮ ነው የጠራው። ገብቶሃል? በስሙ ጠራው። ዘኪዮስ ሆይ ያለው ከዛ ና ውረድ አለው፣ መፍትሄ ሰጠው። ስለዚህ ነቢያቶች በፍሬያቸው ነው የምታውቃቸው። ትንቢታቸው ሲፈጸም የተናገሩት ነገር አካል ሲለብስ እነሱ real ነብይ ናቸው። ለሀገር ሲጠቅሙ፣ ለምድር ሲጠቅሙ ማለት ነው።
መለኪያው ፍሬያቸው መሆን አለበት እንጂ የቴሌቪዥን ማስታወቂያቸው ምናምን
በፍጹም እንደውም የህዝብ ብዛት መሆን የለበትም። ፍሬያቸው ነው መታየት ያለበት። የተናገሩት ቃል ምን ያህል ተጽዕኖ አምጥቷል በሰው ህይወት ላይ። እናንተም እሱን ሌሎችም የሚዲያ እንትኖች እሱን real ነቢያቶችን ያደረጉትን ነገር record እያደረጋችሁ ለህዝብ ደግሞ መታነጽ ምክንያት የሆነላቸውን ሰዎች በትክክል እያገኛችሁ ማለት ነው። እንደዛ ብታደርጉ መልካም ነው።
አመሰግናለሁ። እንግዲህ ስለ አገልግሎት ስለ ነቢይነት እንዲህ በቆራጥነት
ስለ መረጃ አገልግሎት እዚህ ጋር ማንሳት ፈልጋለሁ። ብዙ ነቢያት እኔ በጣም ጥቂት ናቸው ነብይ ብዬ የምቀበላቸው ከትልልቅ ነቢያቶች ማለት ነው። አንድ ሁለት ሊሆኑ ይችላሉ።
በመረጃ ማገልገል ማለት ምንድን ነው? መረጃን ጎግል በማድረግ ነው ወይ ያንተን background በማጥናት እንዴት ነው የሚያገለግለው?
አዎ፣ ከሚገርም ነገር በጣም የሚያስቅ ነገር ልንገር። አንድ ጊዜ በቅርቡ አንድ ቦታ ላይ ተጋበዝኩኝ ኮንፈረንስ እና አንድ ነብይ ነው እና ደወለና ትልቅ church ምናምን ያለው ነው፣ ከአዲስ አበባ ውጭ ነውና በቃ ስትመጣ አለኝ። ስለኔ አላወቀም I think ይመስለኛል፣ እንደ ሌሎቹ መስየዋለሁ። እኔ ሁሉንም setup አመቻችልሃለሁ እና ምናምን ነገር አለኝ። ማለት ምን ማለት ነው አልኩት። አይ አንዳንድ ሰዎችን ስለጠራው ስለነሱ ነገር እነግርሃለሁ ምናምን ነገር አለኝ። ከዛ በእግዚአብሔር ቃል መንፈስ ሆኜ ያን ሰው አገልግሎቱን፣ ህዝቡን፣ የእሱን ነገር ማለት ነው በእግዚአብሔር መንፈስ ተቆጥቼ ማለት ነው እንዳይቀጥል ነው የረገምኩት ማለት ነው። ገብቶሃል አይደለ? ምክንያቱም እኮ መረጃ information፣ ለምሳሌ ኤልሳ ጊያዝን እንደዚህ ብሎታል፣ ሂድና እስቲ check አድርግ ብሎታል እኮ፣ ሂድ ለዚህ ሴት ምንድን ነው የጎደላት ነገር ሄዶ መረጃ ይዞ መጥቷል። ይሄና ይሄ ግን አንድ አይደለም። ሄዶ ሲያረጋግጥ ልጅ የላትም። ለኤልሳ ነገሩ ልጅ የላትም አለ። አንቺ ሴት ልጅ የለሽም አላላትም።
እንደ አዲስ አላላትም። እንደተገለጠለት እንዲህ ብሎ ራ ምናምን ብሎ አንቺ ልጅ ና ና አላለም። ገብቶሃል አይደለ? የዛሬ ዓመት ልጅ ትወልጃለሽ ነው ያለው። ችግሯ ላይ ነው የተናገረው። በ information እኮ ማገልገል አሁን ለምሳሌ አንድ ሰው ትዳር እንደሌለው አውቀ ትዳር ይኖራል ማለቱ አይደለም ችግሩ። እንዳለው አውቀ እንዳላወቀ ሆነ መናገር ማለት ነው። ውሸተኛ ያስብለዋል። ስለዚህ እነሱ ሰዎች በቅርብ በቅርብ ማለት ነው እነሱ ሳይሆኑ ይሄ ልምምዳቸው ከምድሪቱ ላይ ንፋስ በገለባ እንደሚጠረግ እግዚአብሔር አምላክ ይሄንን ልምምዳቸውን ይጠርጋል። ምክንያቱም ምን መሰለ፣ እውነተኛ ሲበዛ ሐሰተኛ ይደበቃል። እውነተኛ ሲበዛ ሐሰተኛ ምን ይላል? ይደበቃል። ግድ ነው። አሁን የሚውጥ ቅባት ነው የሚያስፈልገው፣ የሚውጥ ኃይል ያስፈልጋል።
ሐሰተኞችን የሚውጡ።
ሐሰተኞችን የሚውጡ ምክንያቱም
የእግዚአብሔር ቃል ላይ ግን እውነተኛም ሐሰተኛም ነብይ እኮ አለ።
አለ። ግን ምን መሰለህ፣ አሁን ለምሳሌ የፈርዖን እንትኖች የጠንቋዮቹ በትር እባብ ሆነ እኮ፣ ተመሳሳይ እባብ ሆነ እንደ ሙሴ። የሙሴ ግን ምን አደረገ? ዋጠ። ሐዋርያት መጽሐፍ ላይ ስትናገር ደግሞ ያ ሲሞን የሚባል ጠንቋይ አለ፣ ትንቢት የሚናገር፣ የሚያስደምም፣ ሰውን የሚያስደንቅ፣ በጣም ያስደንቃል። በትንቢቱ ያስደንቃል፣ በትምህርቱ ያስደንቃል። ፊልጶስ ግን ወደዛ ከተማ ሲገባ የእሱ ትምህርት ተዋጠ። ሐሰተኞች አሉ፣ ግን ይደበዝዛሉ፣ ፍሬያቸው ይደበዝዛል። ስለዚህ ይዋጣሉ እያልኩ።
እሺ፣ በጣም የሚገርም ሰፊ ውይይት ነው ያደረግነው። እንደው የመጨረሻ ጥያቄ ከመጣ አይቀር ሰሞኑን በከተማችን አነጋጋሪ የሆነ የሐዋሳ ልጅ ስለሆንክ ስለ ዘማሪ ወይ ነብይ ነኝ የምትል ውብአለም ስለምትባል ልጅ በተለያዩ ሚዲያዎች እየቀረበች ሀሳቧን ትገልጻለች። እንደው ይህን ቪዲዮ ተመልክተዋል? ስለ እሷስ የምታውቀው ነገር ካለ?
ያው social media አልጠቀምም የሚል ሰው በዚህ ዘመን አለ ብዬ አላስብም። Social media እንጠቀማለን ሁላችንም። አገልጋይ ብሆንም እጠቀማለሁ፣ መንፈሳዊ ብሆንም በዚህ ምድር ላይ ነው ያለሁት እና አያለሁ አንዳንድ የሚንሸራሸሩ እንትኖችን ማውራት ብዙ አልፈልግም፣ ግን ስላነሳ ማውራት ፈልጋለሁ። ውባለም በእኛው ዘንድ ያደገች ናት። ሐዋሳ፣ እኔ ሐዋሳ ከተማ ልጅ ነኝ፣ የፒያሳ ልጅ ነኝ። እሷ የጥቁር ውሃ ልጅ ናት። ግን እንገናኛለን። ሐዋሳ ላይም church ስላለኝ በተደጋጋሚ ትመጣለች፣ ትካፈላለች። የእግዚአብሔርን ጸጋ የነበራትን ቅናት አውቃለሁ። ለእግዚአብሔር ነገር ያላትን ቦታ አውቃለሁ። በጣም ከሚገርም ነገር አገልጋይ መሆን እንደምትፈልግ አውቃለሁ። ነብይ መሆን እንደምትፈልግ አውቃለሁ። ነብይ ብላ ግን ራሷን የሾመችው ራሷ ናት። ነብይ እንደምትሆን መልእክት መጥቶላት ሊሆን ይችላል። ቅድም ያልኩ ነው። ወዲያው ነብይ ነኝ ብለው ራሳቸውን መሾም። ስለዚህ ውብ ዓለምንም እዚህ ችግር ውስጥ የከተታት እሱ ነገር ነው። ራሷን ወዲያው መሾሟ ነው። የእግዚአብሔር ቃል እውቀት ብዙ ስለሌላት ለዚህ እንትን ተዳርጋለች ብዬ ነው የማስበው። ምክንያቱም like ወንጌላውያኖችን የፕሮቴስታንት አማኞችን ወክዬ ነው መናገር የምፈልገው። ብዙ ነገር ብላለች፣ ብዙ ነገር አውርታለች። የተለየ negative ነገር ብዙ ማውራት አልፈልግም። ነገር ግን የምፈልገው ምንድን ነው፣ ፓስተሮችም አገልጋዮችም ጠርተው ቢያነጋግሯት፣ ቢመክሯት፣ ቢገስጿት ውርጅብኝ ከማውረድ።
ኦርቶዶክስ ሆኛለሁ ብላለች። አሁን ማንም ይጠራ በአገልግሎቷ ውሸት ነው አገልግሎታችሁ ሌብነት ነው ምናምን ብላ ብዙ ነገር ተናግራለች።
በእርግጥ ኦርቶዶክስ ሆና አዎ። አዎ፣ በእርግጥ ኦርቶዶክስ ሆኛለሁ ብላለች። ገብቶሃል አይደለ? ግን የሆነችበት ምክንያት ሊኖራት ይችላል። ያዘነችበት ነገር ሊኖር ይችላል።
አባቶቻችን የተናገሩት እምነት ነው ምናምን የሚል ነገርም ተናግራለች።
እሷ እኮ ብያለሁ መጀመሪያ ወይ በሆነ ሰው ተናዳ ነው የወጣችው ወይ ደግሞ መጀመሪያውኑም የእግዚአብሔር ቃል እውቀት ስለሌላት ነው ለዚህ የተዳረገችው። ምክንያቱም የተነሳችበትን ምን ላይ እንደነበረች ከየት እንደወጣች ሁሉ አውቃለሁ።
ምሳሌ እንደው እግዚአብሔር አነሳት የምትለው ነገር ይኖራል?
አውቃለሁ። ምክንያቱም አላስፈላጊ አሁን አንዳንድ ለ personality የማይጠቅም እንትን የማያንጽ ነገር ሊሆን ይችላል። ነገር ግን መጀመሪያም ያለችበትን አውቃለሁ። ከየት እንደተነሳች፣ የት እንደነበረች፣ ከአጋንንት ስርዓት እንዴት እንደተላቀቀች ሁሉ አውቃለሁ። አጋንንት አንድ ሰው አለበት ማለት የሚሰራው ስራ እንግዲህ የታወቀ ነው። እግዚአብሔር እንዴት ነፃ እንዳወጣት አውቃለሁ። በእኛ ዘንድ የተገለጠ ነው፣ life ዋ አይደለም። ገብቷል። ስለዚህ አሁን ዛሬ ዘላ አገልጋዮችን መዝለፍ እንደዚህ ማድረግ ለዛ ብቁ አይደለችም ሲጀመር ማለት ነው። ነገር ግን ምንድነው እኔ አሁንም ምለው እሷን መኮነን ሳይሆን ነገር ግን እሷን ወይ ለእሷ መጸለይ ነው እንደ ቤተ ክርስቲያን፣ ወይ እሷ ደግሞ የምትመለስበትን።
ብዙ መረጃዎች ከአገልጋዮች ጋር ፎቶ አላት፣ ብዙ መረጃዎች ያወጣሉ ብላ ከምረታብ ከሚባል ከኦርቶዶክስ አስተማሪ ጋር interview አድርጋ ከሶፊ ጋር ካልተሳሳቱ የኔታ ላይም አንዴ ነጠላ ለብሳ አንዴ ደግሞ በጃፖኒ መታ ግራ የሚያጋባ ነገር። በነገራችን ላይ አድማጭ ተመልካቾቻችን በእሷ ጉዳይ ላይ ከሐዋሳ ድረስ ሰዎች በማምጣት እንጠይቃለን። እሷን እየደወልን ነው። ፈቃደኛ ከሆነች እንጋብዛታለን። Real clear የሆነ ነገር እና ከዘማሪ ወይንም አገልጋይ ምህረተአብ ጋር ያላትን ለየት ያሉ አዳዲስ መረጃዎች እየወጡ ነው፣ ይዘን እንቀርባለን። ከብዙ ሰዎች ጋር ፎቶ በመነሳት እኔ አሁን fame ስለሆንኩ ብዙ ሴቶች የተለያዩ ሰዎች ፎቶዎች ይነሳሉ። ያንን በመለጠፍ ከከሌ ጋር ግንኙነት አለኝ። አሁን ለምሳሌ ዘማሪ ይትባረክ ጋር የፍቅር ግንኙነት እንዳላት ግንኙነቷ ደግሞ detail ጥልቅ የሆነ ከጋብቻ በፊት የነበረ sexual ነገር ለማስመሰል የተካሄደ የልጁንም አገልግሎት ለመምታት ከነቢያቶች ጋር record ድምፅ አለኝ ምናምን ብዙ ነገር አለና ይህንን ነገርስ እንዴት ታየዋለህ?
ይሄ አይ ነው ይሄ ሲጀመር እኔ ብያለሁ፣ የመጀመሪያ አጋንንት ከእሷ ወጥቷል ብያለሁ፣ ነፃ ወጥታለች ብያለሁ። ስለዚህ ክፍት ሆኖ ሲያገኝ ባዶ ሆኖ ሲያገኝ 7 እጥፍ ሆኖ የሚገባው ሲገባ ማለት ነው። ስለዚህ አጋንንት ሲገባብህ የአገልጋይ ስም ነው የምታጠፋው። ተረዳኝ አይደለ? የተቀቡ ሰዎችን ስም ነው የምታጠፋው። ስለዚህ አሁን spirit ኡ ምን እያደረጋት ነው? የአገልጋዮችን ስም እንድታጠፋ እየተጠቀመባት ነው፣ መሳሪያ እያደረጋት ነው። ስለዚህ ዛሬም ለውባለም መንገር ማውራት የምፈልገው ምንድን ነው፣ በምንም አይነት ምክንያት ምክንያቱም አሁን denomination church ምናምን ቦታ መቀየር ምናምን ሳይሆን በምንም አይነት ምክንያት ትሁን አሁን ያለችበትን ቦታ ትሁን፣ ነገር ግን የተቀቡ ሰዎችን አገልጋዮችን ስም በየሚዲያው ምንም በየሚዲያ መሄድ እኮ አያስፈልግም። ወንጌል ከገባ ኦርቶዶክስ ናት አይደለ? እዛ ኦርቶዶክስ ሄዳ ቁጭ ማለት ነው። በየሚዲያው እንትን ያለች ከእንትና ጋር ምናምን ማለት አያስፈልግም፣ ተገቢ አይደለም። ይህን አካሄዷን ብታርም መልካም ነው ብዬ አስባለሁ። ከዛ ባለፈ ብዙ መረጃዎችን ደግሞ እንትን እንላለን ማለት ነው።
እንግዲህ የዛሬ ቆይታችን አድማጭ ተመልካቾቻችን በዓለም ዙሪያ ያላችሁ ይህን ይመስላል። ነቢይ ተመስገን እጅግ አድርገን እናመሰግናለን። የነቢያት አገልግሎት፣ ስለ አንዳንድ ነቢያት፣ ስለ ጠቅላላ ሁኔታ በዚህ መልኩ ተወያይተናል። ወደፊት ደግሞ በተለያዩ መንፈሳዊ ሀሳቦች ላይ እንዲሁ በመጋበዝ ከአንተ ጋር ውይይት እናደርጋለን። አክብረህ ስለተገኘ እጅግ አድርገን እናመሰግናለን።
እኔም ከልብ አመሰግናለሁ። እግዚአብሔር ያክብርልን።
ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን ተሾመ ሽፈራው ነኝ። የዛሬ ቆይታችን ይህን ይመስላል። ይህን ፕሮግራም subscribe፣ like፣ share በማድረግ ለብዙዎች ተደራሽ እንዲሆን አድርጉ። እንግዲህ እዚህ ላይ የተለያዩ የቤተክርስቲያን አገልግሎቶችን፣ ችግሮችን እንደዚህ እንግዳ በመጋበዝ እንወያያለን። ሰላም ለእናንተ ይሁን። መልካም።